ድምፀ ዕንዚራ ውስተ ቤተ እግዚአብሔር። እስከዚህ ሰዓት ድረስ ምስጋና እንደ ጎርፍ ሲፈስ፣ ምስጋናው በዝቶልን እንደ መላእክቱ እግዚአብሔርን እያመሰገን ዳዊት፣ ይቅርታ፣ ድምፅ ከሰማው አልችልም። ዝም ብልልኝ በጣም ደስ ይለኛል። ሂዱና ንገሯቸው። ሕሊና ይሰርቃል፣ ይከፋፍላል። አንድ ጊዜ፣ አንድ ጊዜ ቅዱስ ያሬድ በልዩ ተመስጦ በልዩ ጣዕመ ዜማ በእግዚአብሔር ቤት የሆነውን ቅዱስ ጋብቻን ምክንያት በማድረግ ቤተ ክርስቲያንን ከፍ አድርጎ ሲያደንቃት ሲያመሰግናት ነው የምንሰማው። ዛሬም እናንተ ለ3 ቀናት በተከታታይ እግዚአብሔርን አመስግናችኋል። ሕይወታችሁን ሁሉ ለእግዚአብሔር ሰጥታችኋል። በእርግጥም እንደ አበው ብሂል ለጥምቀት ያልሆነ የሚለውን ቃል ገልጻችሁታል፣ አሳይታችሁታል፣ በተግባር ፈጽማችሁታል፣ አከናውናችሁታልና እግዚአብሔር ደስ የሚያሰኘውን ነገር ሁሉ ያድርግላችሁ። ምኞታችሁን ሁሉ እግዚአብሔር ይፈጽምላችሁ። ምንጊዜም በምስጋና ያኑራችሁ። እግዚአብሔር ቤታችሁን በበረከቱ ይምላ። ጤንነቱን ይስጣችሁ። ክብሩን፣ ጸጋውን፣ ብዕሉን ያብዛላችሁ። በዛሬው ሁሉ ቸርነቱ ይህ ነው ተብሎ የማይመረመረው ልዩ ጥበቃው ምንጊዜም ቢሆን እንከን የሌለበት አምላካችን እግዚአብሔር በቅዱሳኑ በመላእክቱ በነ ቅዱስ ሚካኤል በምትወጡበት፣ በምትወርዱበት፣ በምትገቡበት፣ በስራችሁ ሁሉ፣ በኑሯችሁ ሁሉ እግዚአብሔር ይባርካችሁ። ቤተ ክርስቲያን በእናንተ በልጆቿ ዛሬ እጅግ ደስ ብሏታልና ደስ ብሏችሁ በእልልታ እግዚአብሔርን አመስግኑ። ምንጊዜም እናት የልጆቿን ደስታ ማየት ነው የሚያስደስታት። ምንጊዜም እናት ልጆቿ ፊታቸው ፈክቶ በደስታ ተሞልተው ሙሉ ሕይወታቸው ሰላም ሆኖ እግዚአብሔርን ሲያመሰግኑ ማየት ለእናት ከምንም በላይ ትልቅ ስጦታ ነው። ቅድስት እናታችን ቅድስት ቤተ ክርስቲያናችንም ዛሬ ልጆቿ ውሃ ጠማን ሳትሉ ሙቀቱ ሳይሰማችሁ ሁላችሁም በምታቀርቡት ዝማሬ፣ በምታቀርቡት እልልታ፣ ባቀረባችሁት ሆታ፣ ባቀረባችሁት ባህላዊ ልዩ ልዩ ጨዋታ በጣም የሚያስደንቅና የሚያስገርም ስለነበረ ቅድስት ቤተ ክርስቲያን ደስ ብሏታል። አሁንም ደስ ይበላችሁ። ከተማ ሁሉ ደስ ብሏታል ዛሬ አይደል? እርግጠኛ ነኝ የሐዘን ድባቧ ሁሉ ተገፏል። ዛሬ የትኛዋም ቤተ ክርስቲያን ያለችባት ሁሉ መላ ኢትዮጵያ በፍጹም ደስታ ተጥለቅልቃ እንደ ቅዱሳኑ ያለማቋረጥ እግዚአብሔርን እያመሰገነች ቀኑን ሙሉ እግዚአብሔርን በማመስገን ውላለች። ስለዚህ ሐዘን፣ መጠውለግ፣ መቆዘም ያልታየበት ፍጹም ደስታ ሰፍኖ የዋለበት ዕለት ዛሬም ትናንትም ከትናንትና ወዲያ አይተናልና ምንጊዜም የደስታ ቀን፣ የደስታ ወር፣ የደስታ ዘመን ያድርግልን። ይህ ነው ከልጆቿ ከኢትዮጵያ ልጆች የሚጠበቀው ይህ ነው። አያችሁ፣ ሁሉም አንድ ድምፅ ሆኖ ሁሉም ራሱን በራሱ እያስተናገደ ገፋኝ ገፋሽኝ ሳይባባሉ በመረዳዳት በመተዛዘን አስተናጋጆች ሲያስተናግዱ ፈቃደኛ ሆኖ በመታዘዝ ይህ ነው የኢትዮጵያዊ ተስፋው። ለዚህ ነው የኢትዮጵያ ቤተ ክርስቲያን ለኢትዮጵያ አለኝታ ናት።
የኢትዮጵያ ቤተ ክርስቲያን ለኢትዮጵያ ፍቅር ናት። የኢትዮጵያ ቤተ ክርስቲያን ለኢትዮጵያ ትዕግስት ናት፣ ሰላም ናት። ምክንያቱም የምታውጀው የምትናገረው ሁልጊዜ ልጆቿ በፍቅር እንዲኖሩ ፊታቸው ፈክቶ ደምቆ ደስ ብሏቸው ሲመላለሱ ማየት ስለሆነ ዛሬም ስናየው ያለው ይህንኑ ስለሆነ እግዚአብሔር የተመሰገነ ይሁን። እግዚአብሔር ምስጋና ይግባው። ደግሞ ዘንድሮ ሁላችሁም በየመረጃዎች እንዳያችሁት እኔም ከቅዱስ ሲኖዶሱ ጸሐፊ ከብፁዕ አቡነ ዮሴፍ እንደተረዳሁት ጥምቀት መስቀል በደረሰ ሰዓት ሆሳዕና ላይ ቤተ ክርስቲያን አንዲት ስለሆነች እናዝን ነበረ። ለምን እያልን እናንጎራጉራለን፣ አቤቱታችንንም እናቀርብ ነበረ። በዘንድሮ በዚህ ዓመት ግን የሲኖዶሱ ዋና ጸሐፊ እንደነገሩን የክልሉ መንግስት ክቡር አቶ ርስቱ ርዕሰ መስተዳድሩ የቤተ ክርስቲያንን ነፃነት አውጀው ርስቷን መልሰው በደመቀ ሁኔታ እየተከበረ መሆኑንም የሰማንበት ስለሆነ እንኳን ደስ አላችሁ። እንዲህ ነው የቤተ ክርስቲያንን ርስት መጠበቅ፣ የቤተ ክርስቲያንን ክብር መጠበቅ፣ የቤተ ክርስቲያንን ድምፅ መስማት፣ ለፍቅሯ ለሰላሟ መገዛት፣ በእናትነቷ ማክበር እጅግ የሚያኮራ ስለሆነ ክቡርነታቸውን ርዕሰ መስተዳድሩን ክቡር አቶ ርስቱን ቤተ ክርስቲያን አንዲት ናትና በቤተ ክርስቲያኒቱ ስም ከልብ እናመሰግናቸዋለን። እግዚአብሔር ይመስገን። ያለንበት ከተማ በእንደዚህ አይነት ሐሜት የለብንም። የጠየቅነው የሚፈጸምበት፣ ያሰብነው የሚሳካበት የቤተ ክርስቲያን ክብርና ልዕልና በክልላችን በባህር ዳር በጠቅላላ በክልላችን ምንጊዜም ቢሆን የተጠበቀበት ስለሆነ የእኛንም ከርዕሰ መስተዳድሩ እስከ ታች ያሉትን ከልብ እናመሰግናለን። እግዚአብሔር የመስቀል አደባባያችንን ጉዳይ የአዲስ አበባው ታስቦበት እንደ ሆሳዕናው ከዚህ በኋላ አንነካም በቃ የሚባልበትን በቅርብ እንድንሰማ እግዚአብሔር ይርዳንና እንድናመሰግናቸው። አዎ፣ ቤተ ክርስቲያን ርስቷ ሲጠበቅላት፣ ክብሯ ሲጠበቅላት ሰላሟን ታውጃለች። ይሄ ነው ሰላሟ። እንግዲህ ጥምቀትን እንዳናከብር ስንት ስጋት ነበረ፣ ስንት ወሬ ነበረ፣ ከቤታችንም ከሌላው። ግን እግዚአብሔር ደግሞ እግዚአብሔር ነውና የሰላም አምላክ ነውና ሁሉም የጸጥታ ክፍል እንደምታዩዋቸው ከእኛው ጋር ቆመው በመጠበቅ ወጣቱ ራሱ የጸጥታ ክፍል በመሆን አዛውንቱ የጸጥታ ክፍልንም ወክለው መካሪም አስተማሪም ሆነው መሪ ሆነው እናቶች፣ እህቶች ሁላችንም በመተባበራችን እጅግ ያማረ የደመቀ በዓል አክብረናልና እግዚአብሔር የተመሰገነ ይሁን። እግዚአብሔር ያክብርልን። ሁልጊዜም አንድነታችንን አንተው። በአንድነት ከቆምን እንደዚህ ክብር አለ። በአንድነት ስንሆን ዝማሪያችን ድምፁ ሰንጥቆ ይሄዳል። ሰምታችሁታል። በምፀንዝያ እንደተባለው ከተማዋን ያናወጸ ዛሬ የምስጋና ጎርፍ ነው በከተማችን የፈሰሰ። ስለዚህ በአንድነት ስንዘምር ድምፃችን ይሰማል። በአንድነት ስንጸልይ ድምፃችን ይሰማል። በአንድነት ስንቆም መፈራትን ግርማን እንጎናጸፋለን። ስለዚህ ሁልጊዜም እንደዚሁ ዛሬ እንደተሰበሰባችሁ በሰማያዊቷም ኢየሩሳሌም በደብረ ጽዮን ይሰብስባችሁ ይሰብስባችሁ።
አሜን።
ከቤቱ ያውጣን እግዚአብሔር።
አሜን።
በየስማችሁ በየማዕረጋችሁ አንዱን ጠርቼ ሌላውን ሳልጠራ እንዳልቀር አገልግሎታችሁን እግዚአብሔር ያውቀዋልና እግዚአብሔር ይቀበላችሁ። እንቅፋት አይምታችሁ፣ እሾህ አይውጋችሁ። ቤታችሁ በረከት የመላ ይሁን። የጎደለባችሁ ሁሉ ሞልቶ እግዚአብሔርን የበለጠ ለማመስገን ያብቃችሁ። እግዚአብሔር ይጠብቃችሁ።
አሜን።
ነገ ቅዱስ ሩፋኤል እዚያው ባሕረ ጥምቀቱ ላይ ነው ትተነው የመጣን። የምትችሉ ሁሉ እንደ ዛሬው ቅዱስ ሩፋኤልን አባይ ዳር ቤተ መቅደሱ ላይ ትሸኛላችሁ። የእግዚአብሔር ፈቃድ ይሁን። የእግዚአብሔር ልጆች አይደክማችሁም። ሌላ ምክንያት ከሌለ በስተቀር፣ የስራ ምክንያት ማለቴ ነው። በአገልግሎታችሁ ሁሉ እናት ቤተ ክርስቲያን ደግሜ ደጋግሜ ደስ እንዳላት እኔ ወኪሏ ተላላኪዋና የእናንተው አባት ስገልጽላችሁ በታላቅ ደስታ ነው። ትልቅ መንፈሳዊ ኩራትም ተሰምቶኛል። እግዚአብሔር ይጠብቃችሁ።
አሜን።
አዎ፣ ከልቤ ብዙ ልላችሁ ፈልጌ ጆሮ እየሳበ ልምድም ሆኖብኝ ድምፅ ከሰማሁ ውስጤ ብዙ አይደለም እንትን የሚለው። ስለዚህ እንደ አገኝ አጣውን ብያችኋለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ግን ለወደፊቱ እንዲህ መጨረሻው ማሰሪያው የሽፍልት ልጥ ነውና ማሰሪያ እንዲኖረው የመጨረሻዋን ሰዓት ለጸሎት ማዘጋጀት ጥሩ ነው። ስንዘምር ስለዋል እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይጠብቃችሁ። በተለይ በተለይ እንደው በእውነት ምንጣፍ ሲያነጥፉ የዋሉት አይታችኋቸዋል። ይህንን ተሸክመው እጅግ በሚያስደንቅ መልኩ እኛ አንድ ጊዜ ነው ከባሕረ ጥምቀቱ ወደዚህ የመጣን። እነሱ ከባሕረ ጥምቀቱ እዚህ ድረስ ስንት ጊዜ ተመላለሱ? አይታችሁታል? ስንት ጊዜ ነው የተመላለሱት? ይመጣሉ፣ ያነጥፋሉ፣ ይሄዳሉ፣ ያነጥፋሉ፣ ይመለሳሉ። ወደፊት ወደኋላ ብዙ ጊዜ፣ ሁለት ጊዜ ልበል፣ ከዚያ በላይ ይመስለኛል። ምን አይነት ኃይል እንደተሰጣቸው፣ ምን አይነት ጸጋ እንደተሰጣቸው፣ እግዚአብሔርን ለማገልገል ቆርጦ ከተነሳ ሰው ድካም የሚባለው ነገር ከንቱ መሆኑን ያየንባቸው ስለሆኑ ልጆቻችን እግዚአብሔር ይባርክልን፣ እግዚአብሔር ይቀድሳችሁ። እግዚአብሔር ለእናንተም እንደ ጉዝጉዝ ያለ ሕይወት ይስጣችሁ። ደስ የሚያሰኘውን ነገር እግዚአብሔር ያድርግላችሁ። ከልብ እናመሰግናለን። አቡነ ዘበሰማያት እንበል። አባታችን